ባቡ ሰላት ተስቢሕ የአላህ ስብሓነሁ ወተዓላ እኛን ጥሩ ነገር ሰርተን ወደ አላህ ለመቀራረብና ውጤቱን አላህ እንዲያድለን ትንሽ ሰርተን ብዙ እንድናገኝ አድርጎናል። በተለይ በተለይ ሰላት በመስገድ ዙሪያ ዒባዳ በማድረግ በሱና ሰላቶች በመሳሰሉ ሰላቶች ሰላተ ተስቢሕ የሚለውን እናያለን ዛሬ። የተስቢሕ ሰላት ማለት ነው። عن ابن عباس رضي الله عنهما قال قال رسول الله صلى الله عليه وسلم للعباس ابن عبد المطلب ነቢያችን ዓለይሂ ሰላቱ ወሰላም ለዓባስ እብኑ አብዱልሙጠሊብ ለአብዱልሙጠሊብ ልጅ ለአባስ ላጎታቸው ነቢያችን ዓለይሂ ሰላቱ ወሰላም እንዲህ አሉት፣ ያ አባስ ያ ዓም፣ አንተ አባስ ሆይ አጎቴ ሆይ አሉ። አላ ኡዕጢከ ልስጥህ እንዴ አሉት። አላ አምነሑከ ልለግስህ፣ አላ አሕቡከ ስጦታ ላድልህ፣ አላ አፍዓሉ ለከ ላደርግልህ፣ አሽረ ኺሳል 10 ነገሮችን ልስጥህ እንዴ አሉት። ኢዛ ፈዓልተ ዛሊከ ይህንን 10 ነገሮችን ያደረግከ ከሆነ ገፈረ ላሁ ለከ ዘንበከ ኩለ ወንጀልህን ሁሉ አንድ ሳይቀር የሚያብስልህ ነገር አወለሁ ወአኺረሁ የመጀመሪያውን ወንጀል የመጨረሻውን፣ ወቀዲመሁ ቀደም ብለህ ያደረግከው፣ ወጀዲደሁ አዲሱን፣ ወኸጠአሁ ስህተቱን፣ ወዐምደሁ አውቀህም ያደረግከው ሁሉ፣ ወሰጊረሁ ወከቢረ ትንሹንም ወንጀልህ ትልቁንም፣ ወስረሁ ወዐላንየተ ደብቀህ የሠራኸውን ግልጽ አድርገህ የሠራኸውን ሁሉንም አላህ የሚደመስስልህ መንገድ ምን እንደሆነ ላመላክትህ አሉት። አሽረ ኺሳል 10 ነገሮች ናቸው። አን ቱሰሊያ አርበዕ ረክዓት አራት ረክዓ ትሰግዳለህ። ተቅረኡ ፊ ኩል ረክዓትን በእያንዳንዱ ረክዓ ትቀራለህ። ቢፋቲሐተል ኪታብ ፋቲሐተል ኪታብን ትቀራለህ። ፋቲሐተል ኪታብ ብሎ ማለት ምንድን ነው? ፋቲሐን ትቀራለህ። ወሱረትን ሱራ ትቀራለህ። ሱራ ትቀራለህ። ፈኢዛ ፈረግተ ሚነል ቂራአ ቅራአቱን የጨረስከ ጊዜ ፊ አወል ረክዓትን በመጀመሪያው ረክዓ ፈቁል እንዲህ በል ወአንተ ቃኢም ቆመህ በቆምከበት እንዲህ ትላለህ፣ ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር 15 መራ 15 ጊዜ ይህንን ትላለህ። ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ስንት ጊዜ?
15 ጊዜ።
15 ጊዜ ከሱራው በኋላ። ሱመ ተርካዕ ከዛ በኋላ ርኩዕ ትወርዳለህ። ፈተቁሉ እንዲህ ትላለህ ወአንተ ራኪዕ ርኩዕ ላይ ሆነ እንዲህ ትላለህ 10 10 ጊዜ ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር 10 ጊዜ ትላለህ። ሱመ ተርፈዕ ራሰከ ከርኩዕ ትነሳለህ። ከዛ ምን ርኩዕ ፈተቁሉሃ 10 ከተነሳህም በኋላ 10 ጊዜ ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ትላለህ። ሱመ ተህዊ ሳጅደን ከዛ በኋላ ወደ ስጁድ ትወርዳለህ። ፈተቁሉ ወአንተ ሳጅድ ስጁድ ላይ ሆነህም 10 ጊዜ ትላለህ። ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር 10 ጊዜ። ሱመ ተርፈዕ ራሰከ ሚነ ሱጁድ ከስጁድ ትነሳለህ። ከዛ ፈተቁሉሃ 10 ከስጁዱም ተነስተህ 10 ጊዜ ትላለህ። ሱመ ተስጁዱ ፈተቁሉሃ 10 በስጁዱ አሁንም በሁለተኛው ስጁድ 10 ጊዜ ትላለህ። ይሄ ምን?
ሱብሃነላህ አልሐምዱሊላህ ወላ ኢላሃ
ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር። ከዛም ሱመ ተርፈዕ ራሰከ ሚነ ሱጁድ ከስጁዱ ትነሳለህ። ፈተቁሉሃ 10 አሁንም 10 ጊዜ ትላለህ ከስጁድ ተነስተህ። فذلك 75፣ ይህ 75 ጊዜ አልከ ማለት ነው። في كل ركعة በእያንዳንዱ ረክዓ 75 ጊዜ። تفعل ذلك في أربع ركعات በአራቱ ረክዓ ሙሉ ይህንን ትላለህ። በእያንዳንዱ ረክዓ 75 ጊዜ ማለት ነው እያልክ አራት ረክዓ ትሰግዳለህ። إن استطعت أن تصليها في كل يوم مرة ከቻልክ ይህንን ሰላት በእያንዳንዱ ቀን አንዳንድ ጊዜ መስገድ ከቻልክ فافعل አድርግ አሉት። فإن لم تستطع ያልቻልክ ከሆነ ግን ففي كل جمعة مرة በእያንዳንዱ ሳምንት በሳምንት አንዴ ጁምዓ ቀን አድርግ አሉት። فإن لم تفعل ይህን ካላደረግ ففي كل شهر مرة በወር ወር አንዳንድ ጊዜ ስገድ አሉት። فإن لم تفعل ይህንንም ማድረግ ካልቻልክ ففي كل سنة مرة በአመት አመት በአመት አንዴ ስገድ ይህንን ሰላት። فإن لم تفعل በአመት አንዴ ማድረግ እንኳን ካልቻልክ ففي عمرك مرة በዕድሜህ እንኳን አንድ ቀን ስገድ ብሎ አደራ ብሏል ነቢዩ ዓለይሂ ሰላቱ ወሰላም። በዕድሜ የእኛ ዕድሜ ምን ያክል እንዳለ አናውቀውም ከአሁን በኋላ። ስለዚህ ቶሎ አንድ ጊዜ እንኳን እችን ሰግዶ ይህችን ማየት መያዝ ያስፈልጋል። رواه أبو داود وابن ماجه وابن خزيمة والطبراني وقال في آخره: فلو كانت ذنوبك مثل زبد البحر أو رمل العالج غفر الله لك። በሌላ መልሳቸው እንደሰማችሁት እነ አቡ ዳውድና ኢብኑ ማጀህ ኹዘይማ ጠበራኒይም አንድ ላይ ሆኖ ያስተላለፉት ነው። በሌላ ምን አሉ? የወንጀልህ ብዛት የባህር አረፋ ያክል ብዛት ቢኖረው ወይም ደግሞ አሻዋ ያክል በምድር ያለ አሻዋ በዛ ቁጥር ልክ ወንጀል ቢኖርብህ አንድ ጊዜ ደመስሰዋል። የሰራው ብቻ ሳይሆን ገና የሚሰራው ገና ወደፊት የሚሰራው እሱ ስለሚያውቀው መጀመሪያ ይደመስስልሃል ብሎ ተናግረዋል ነቢዩ ዓለይሂ ሰላቱ
ሰለላሁ ዐለይሂ ወሰለም።
ሰላቱ አራት ረክዓ ነው። ግልጽ ነው አይደል?
ተሽሁድ መጨረሻ ላይ ነው አይደል? ተሽሁዱ መጨረሻ ላይ ነው።
ተሽሁዱ መጨረሻ ነው። አራት ረክዓ ይሰገዳል። ከዛ በኋላ ነው እንግዲህ በእያንዳንዱ በሩኩዑም ከሱራውም በኋላ 15 ጊዜ፣ ከዛ በሩኩዕ 10፣ ከሩኩዕ ስትነሳ 10፣ ወደ ስጁድ ስትወርድ 10፣ ከስጁድ ስትነሳ 10፣ እንደገና አሁንም ስጁድ ስታደርግ 10፣ በሩኩዑም 10፣ እንደዛ እያደረግከ በእያንዳንዱ ረክዓ 75 ጊዜ ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር እያልከ የሰገድከ ከሆነ ብሎ ለአባስ ነቢያችን ዓለይሂ ሰላቱ ወሰላም አደራ ብሎታል። ይሄ ከፍተኛ ልፋት አለው መስሎ ይታየናል፣ ግን አይደለም።
በሱና ሰላት ነው።
ቀላል ነው።
በራቲብ ሰላት ነው። በሱና
በዙሁር
በሱና ሰላት ነው ይሄ የሚቀራው።
በፈለከው ጊዜ ነው።
ሰላት ተስቢህ ይባላል።
በፈለከ ሰላት ተስቢህ
ሰላት ተስቢህ
አልሰማሁም። በፈለከ በተመቸ ሰዓት በቀን አንዴ ብትሰግድ ጥሩ ነበር አሉት። ግን ካልቻልክ በሳምንት፣ ካልቻልክ በወር አንዴ፣ ካልቻልክ ግን በአመት፣ ካልቻልክ ምን ይደረጋል እንግዲህ በእድሜ አንዴ እንኳን ስገዳት አሉት።
በፈለከው ሰዓት።
وخرج الطبراني وخرج الترمذي وابن ماجه والبيهقي في شعب وغيرها بأسانيدهم عن أبي رافع رضي الله عنه قال: قال رسول الله صلى الله عليه وسلم للعباس: يا عم، ألا أحبوك، ألا أنفعك، ألا أصلك؟ قال: بلى يا رسول الله صلى الله عليه وسلم. قال: تصلي أربع ركعات، تقرأ في كل ركعة بفاتحة الكتاب وسورة، فإذا انقضت القراءة فقل سبحان الله والحمد لله ولا إله إلا الله والله أكبر 15 مرة قبل أن ترفع ثم تركع ثم اركع فقلها 10 ثم ارفع رأسك فقلها 10። እንግዲህ የቀደመውንም ደግሞ በሌላ ሪዋያቸው ደጋግሞ ብሎታል። ይህንን ያደረገ ሰው ወንጀሉ ቀደም ሲል የሰራውም ያስቀደመውም ያተአኸረውም አውቆም የሰራው ደብቆም የሰራው አጃይብ እኮ ነው። መጀመሪያ የሰራውም መጨረሻ የሰራው ሁሉም አንድ ላይ አላህ ስብሓነሁ ወተዓላ ይደመስስልሃል ብሎ ነቢያችን ነግሮታል። فقلها في كل سنة. قال البيهقي: كان عبد الله بن المبارك يفعلها وتداولها الصالحون بعضهم من بعض። ይህንን ሐዲስ ሰምቶ አብዱላህ ብን ሙባረክ ይሰሩ ነበረ፣ ይህንን ይሰግዱ ነበር። ከዛም ሳሊሕ የሆኑ ባሪያዎች ደግሞ ተቀባብሎ እየሰሩት ወደዚህ ድረስ መጥቷል። እኛስ ከእነሱ ተቀብለን አንሰራም እንዴ?
ኢንሻአላህ።
ምንም እንትን የለውም፣ ወጪ የለውም። ኢንሻአላህ። عن عثمان بن حنيف رضي الله عنه أن أعمى أتى إلى رسول الله صلى الله عليه وسلم فقال: يا رسول الله، ادعو الله أن يكشف لي عن بصري. قال: أو أدعوك؟ قال: يا رسول الله، إنه قد شق علي ذهاب بصري. قال: فانطلق فتوضأ ثم صل ركعتين ثم قل። ይህ ደግሞ አንድ ሰው ሀጃ ኖሮበት ከፍተኛ ሀጃ ያለበት ከሆነ ሰላት ሰግዶ የሚያደርገው ዱዓ በተመለከተ ነው። ያንን ሰላት ሰግዶ ያደረገው ዱዓ ያንን ሀጃውን ያወጣለታል በሚል ነው። ዑስማን ብኑ ሁነይፍ ረዲየላሁ ዐንሁ ባስተላለፉት ሐዲስ እንዲህ ይላሉ። አንድ እውር ሰው ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣ። ፈቃል አላቸው፣ ያ ረሱለላህ ሰለላሁ ዐለይሂ ወሰለም፣ ادع الله أن يكشف لي عن بصري፣ አረ አይኔ ታወረ እኮ ዱዓ አድርጉልኝ አይኔ እንዲገለጽልኝ ብሎ ጠየቃቸው። ቃል እንዲህ አሉት፣ ዱዓ ላድርግልህ እንዴ አሉት። ብሰብር ግን አጅር ታገኛለህ አሉት። ቃለ ያ ረሱለላህ إنه قد شق علي ذهاب بصري፣ እኔ እኮ አለ አይኖቼ መጥፋታቸው በጣም አሳዝኖኛል፣ ችግር ፈጥሮብኛል። ስለዚህ ዱዓ አድርግልኛል። ቃል እንዲህ አሉት ነቢዩ ዓለይሂ ሰላቱ ወሰላም፣ እንግዳውስ ፈንጠሊቅ ፈተወዳ፣ ሂድ ውዱእ አድርግ አሉት። ሱመ ሰሊ ረክዓተይን፣ ከዛም ሁለት ረክዓ ስገድ። ሱመ ቁል፣ ከዛም እንዲህ በል፣ እንዲህ ብለህ ለምን፣ አላሁመ ኢኒ አስአሉከ፣ ያ ረቢ እኔ እጠይቅሃለሁ፣ ወአተወጀሁ ኢለይከ፣ ወደ አንተ ዞሬያለሁ፣ ቢነቢይከ ሙሐመድን ነቢዩ ረሕማ፣ በነቢያችን ዓለይሂ ሰላቱ ወሰላም ሙሐመድ በሆኑት የእዝነት ነቢይ በሆኑት ይጠይቅሃለሁ። ተወሱል አድርጎ ማለት ይላቸው። ያ ሙሐመድ፣ ከዛ በኋላ ደግሞ አንተ ሙሐመድ ሆይ ብለህ ጥራኝ። إني أتوجه إلى ربي፣ እኔ እኮ ወደ ጌታዬ ዞሬያለሁ፣ بك በአንተ ተመጅኜ በአንተ ተወሱል አድርጌ፣ أن يكشف لي عن بصري፣ ዓይኔን አላህ እንዲገልጽልኝ፣ اللهم شفعه في وشفعني في نفسي። ከዛም ያ ረቢ ያ አላህ በሙሐመድ ለምኜሃለሁና ታረቀው ታረቀኝ፣ እሱንም ደግሞ ተቀበለው ብለህ ዱዓ አድርግ፣ እኔንም አፊያ አድርገኝ ብለህ ዱዓ አድርግ አሉት ነቢዩ ዓለይሂ ሰላቱ ወሰላም።
فرجع وقد كشف الله عن بصره። ወዲያው በትንሽ ጊዜ በኋላ አይኑ ሁሉ ተገልጾለት ቀጥ ብሎ ወደኛ መጣ። ቀጥ ብሎ። ታዲያ አሁን ይሄ رواه الترمذي፣ ትርሚዚ ሰሒህ በሆነ ሐዲሳቸው አስተላልፎታል። ነሳኢይም እንደዚሁ፣ وابن ماجه وابن خزيمة والحاكم وقال صحيح على شرط البخاري ومسلم። ይሄ በቡኻሪና በሙስሊም